ጆኒ፣ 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 ጆኒ አለ?
ኡስታዝ ከተሰማ ጠይቅ። አሰላሙ አለይኩም።
ጆኒ አለ?
አለ፣ ይሰማል።
ቃጠል ብሎ የወሰነው እግዚአብሔር ነው ማለት ነው አይደለ? በሴቶች ላይ።
They stone most of the time, they stone them.
በሴቶች ላይ ትቃጠል ብሎ የፈረደው ራሱ የአሁኑ አምላክ ነው አይደለ? ወይንስ
Yes, it is. የሄዱበት የነበረው የሙሴ ስርዓት ነው፣ የሙሴ ህግ ነው።
እሺ፣ ሌላ ቦታ ላይ ምን ይላል መሰለህ? ሴት ልጅ ከባሏ ለምሳሌ አንድ ወንድና አንድ ወንድ እየተጣሉ እያለ የአንደኛው ወንድ ሚስት ለማገዝ ብላ ለባሏ የዚያኛውን ባሏን የሚጣላውን ሰው ሄዳ ብልቱን ብትይዝ እጇን ቁረጧት ይላል እግዚአብሔር። እንዴት ነው ሴት ልጅ ባሏ እየተጎዳባት ነው ለምሳሌ ሄዳ ለማገዝ ለባሏ ልትቆም ትችላለች። ከዚያ እጇን
Assume አድርጌ የተጻፈን መጽሐፍ ቅዱስን assume አድርጌ እንደዚህ ቢሆን እንደዚህ ቢሆን ብዬ ከመጽሐፍ ወጥቼ ልናገር አልፈልግም። ምክንያቱም ከተጻፈላቸው አትለፉ ይላልና።
ችግር የለውም። ስለዚህ እግዚአብሔር እጇን ቁረጧት ብሎ ፍርድም አውጥቷል በሴቶች ላይ ማለት ነው አይደለ?
Yeah, almost እኮ የሙሴን ህግ እኮ እናንተ አሁን የምትሄዱበት ነው። በቃ that's it። ምን ልዩነት አለው?
No.
ሸሪያ ማለት እኮ በቃ የሙሴ ህግ ማለት ነው።
አይደለም፣ አይደለም። እሺ አሳየኝ። በእኛ ህግ ላይ ሴት ልጅ ትቃጠል የሚል ፍርድ፣ ሴት ልጅን ያክል ነገር ማቃጠል በኢስላም
ካመነዘረች።
አዎ፣ በእስልምና ሴት ልጅ ትቃጠል የሚል አንድ ፍርድ አሳየኝ። አንድ
አሁን ይህ መግደል፣ እጅ ቆረጥ፣ ሲሰርቅ፣ ቆይ ቆይ፣ ሲሰርቅ እጅ ቆረጥ፣ ስታመነዝር ትገደል፣ እንደዚህ አይነት ነገሮች ውስጥ 80%።
እሺ አዳምጥሽ። እሺ አዳምጥሽ። አንደኛ ትቃጠል የሚል ፍርድ የለም በፍጹም። እሺ የበሌለ ነገር ላይ ባታወራ ደስ ይላል። ለማንኛውም
አላልኩም ትቃጠል።
እሺ ለማንኛውም እሺ እግዚአብሔር መጽሐፍ ቅዱስ ላይ ህፃናቶችን ግደሉ ይላል፣ ሴቶችን ግደሉ ይላል። በጣም በርካታ ቦታ ላይ ለምንድን ነው ሴቶችን የሚጠላው እግዚአብሔር? ለምን? እስኪ ይህን ሚስጥሩን ንገረኝ አንተ።
ሴቶችን አይደለም፣ generally ህዝብን ግደሉ፣ ሴቶቻቸውንም ወንዶቻቸውንም ልጆቻቸውንም ግደሉ ይላል።
ጭራሽ ጨመርክልኝ እኮ ሌላ ማለት ነው።
አዎ no ካለ አለ ነው። እኛ መጽሐፍ ቅዱሳችንን defend ለማድረግ አንዋሽም። አሁን ለምሳሌ ኡስታዝ የህደር ነው ምናምን የሚባለው ሲከራከር ሰማሁትኝ ከ I think ተክሉ ከሚባል ልጅ ጋር እና የከዲጃ የአባቷ ወንድም ልጅ የክርስትና እምነት ተቀባይ ሆኖ እዛ አካባቢ ላይ ክርስትናን ይሰብክ ነበር ምሳሌ። እና ክርስቲያን በሚሰብክበት ሰዓት ነብዩ መሐመድ ሰምቷል ክርስትናን ያውቃል። እያወቀ ግን ኡስታዙ ሽምጥጥ አድርጎ ካደ። እዛ አካባቢ ክርስቲያን የለም ምናምን ይላል። እኔ እንደዚህ አይነት ውሸት አላውቅም ካለ መጽሐፌ አለ።
አንድ አዳምጥ ቆይ።
ስለ ክርስትና ለመተርጎም ለሰዎች መናገር መቻል አለብኝ። ያ ስብከት ነው።
እሺ ጨረስክ? ላውራ።
እንደዚህ አይነት እምነት አለ ብዬ መጽሐፍ ከጀመርኩ
كان يكتب من الإنجيل ما شاء الله أن يكتب ነው የሚለው። ከወንጌል የሚጽፈውን ያክል ይጽፍ ነበር ነው የሚለው እንጂ ወንጌልን አምጥቶ ይተረጉም ነበር ምናምን እንደዚህ መጽሐፉን ያስተምር ነበር የሚል የለም። አንተ እንዳልከው ይሰብክ ነበር አልክ። እነዚህ ሁሉ እንዳንተ ያንተ ጭማሪዎች ናቸው። አቡ ሀይደር ምንም ሐዲሱን የካደው ነገር የለም እዚያ ቦታ ላይ።
እንዴ ክርስትና እዛ ቦታ ላይ የለም አለ እኮ፣ የለም አልነበረም። ሰው
የለም አላስተማረም። የሚያስተማር ማለትና ያንን እያመጣ መጽሐፍ ማለት የተለያዩ ናቸው። ገብቶሃል?
አንዴ አዳምጠኝ፣ አንድ ሰከንድ please። በአማርኛ እናውራ፣ በአማርኛ ነው እያወራ እኔ አሁን አረብ ሀገር ሄጄ ስቀመጥ ቋንቋዬን የማያውቁ ሰዎች መሀል ሄጄ የኢትዮጵያን ታሪክ ስነግራቸው በአረበኛ ምጽፍ ከሆነ እያስተዋወቅኩ ነው።
በአማርኛ ነው። ጨረስክ?
መስበክ ማለት ማሳወቅ ነው፣ መናገር ነው።
አይደለም፣ አይደለም፣ እሱ እንደዛ አይደለም። ወረቃ ያስተምር ነበር ወይንም ይሰብክ ነበር የሚለውን አንተ ከራስህ ነው የጨመርከው። ገብቶሃል አይደለ? እንጂ ይሰብክ ነበር፣ ያስተምር ነበር ምናምን የሚል ነገር ላይ አልተገለጸም።
Idea የላቸውም፣ አያውቁም።
የለም፣ ድምፅህ ተደብቋል። ግን ትንሽ እንትን በለሽ። ሌላ የተሰቀለ አምላክ የለም ብሏል። አብ ተሰቅሏል አልተሰቀለም?
አብ አልተሰቀለም።
የለም አልከኝ እኮ ቅድም። ከተሰቀለው ውጭ ሌላ አንድ ምንም አምላክ የለም ብለኸኛል። አብ አምላክ ነው አይደለም?
ኢየሱስ ክርስቶስ የአብ ምሳሌ ነው። እኔን ያየ አብን አየ አለ።
ስለሱ አይደለም ጥያቄ። ስለሱ ጥያቄ ስንት ውጭ ሌላ አምላክ የለም ወይ ስልህ የለም አልከኝ። አብ አምላክ ነው ወይ ስልህ አዎ አምላክ ነው አልከኝ።
Yeah፣ አብ መንፈስ ነው። እግዚአብሔር መንፈስ። አሁን ለምሳሌ የሰው ልጅ ስናየው ነፍስ አለው፣ ስጋ አለው፣ መንፈስ አለው።
እሺ፣ አብና መንፈስ ቅዱስ ስለዚህ ያልተሰቀሉ አምላኮች ናቸው ማለት ነው አይደለ?
Yeah፣ መንፈስ ቅዱስ physically explain አታደርገውም። አብንም እንደዛው physically explain አታደርገውም። ክርስቶስ ግን ሰው ነበረ።
ገባኝ። ይገለጻሉ እንዲህ ናቸው ምናምን የሚለው ጥያቄ አልገባሁም። አዎ አውቃለሁ። እሱ እንደማይገለጽ አብን ያየው አንድስ እንኳ የለም ይላል አይደለ?
Yeah።
ስለዚህ ስላልታየ እሱ ስለ ገጽታው ሳይሆን ጥያቄ የተሰቀለ አምላክ አለ፣ ያልተሰቀሉ ሌሎች አምላኮች አሉ። አዎ፣ አንድ የተሰቀለ አምላክ አለ፣ ያልተሰቀሉ ደግሞ ሌሎች አምላኮች አሉ ብለህናል አይደለ?
Yeah።
ስለዚህ ሶስት አምላክ ታመልካለህ ማለት ነው።
እግዚአብሔር አብ አለ፣ እግዚአብሔር ወልድ አለ፣ which is የተወለደልን ክርስቶስ አለ። ይሄ ቀድሞ የነበረ የእግዚአብሔር ቃል ነው እና አምላክ ይለዋል ኢሳያስ 9:6 ላይ፣ I think 9:6 ላይ መሰለኝ፣ እና ሴት ልጅ ትጸንሳለች ወንድ ልጅንም ትወልዳለች እያለ የሚናገረው ቃል አለ እና እሱም የሰላም አምላክ፣ የሰላም አለቃ፣ ፍጹም አምላክ ነው ይላል።
ያለ
So ስለ ክርስቶስ deep deep በጣም ሰው deep ካልሄደ በአንድ በሁለት ቃል እንደዚህ እንደዚህ ብለን ልንመላለሰው የምንችለው ነገር አይደለም። I know በእናንተ ትልቅ ኃጢአት ነው ሰውን which is ክርስቶስን አምላክ ብሎ ማለት the biggest ኃጢአት ነው። I do understand it። የአብ የወልድ መንፈስ ቅዱስ ነገር የአምላክን doctrine ኑን ብናየው takes forever እንትን ለማለት፣ understanding ለማድረግ go back and forth, back and forth, verse verse እያለ እና debate ኦችን የማያለው it take hours and hours and there is no solution for it. So yeah, but I think በዚህ ጉዳይ
መጽሐፍ ቅዱስ አንድ አምላክ ብቻ እንደሆነ ያስተምራል። ታዲያ እንዴት ነው ሶስቱን አምላክ አድርጎ መያዝ አይከብድም? ጆን?
Yeah፣ ክርስቶስ የክርስቶስ እንትን deep ነው። ፈጣሪ ምድርን ለሰው አሳልፎ ሰጠ። ሰይጣን ነገሰባት። የሰው mind, everything was corrupted። ያንን ለማዳን የተሰጠ የተስፋ ቃል ነው እና ዕብራውያንን ብናየውን ዓለም ሳይፈጠር በክርስቶስ መረጠን እያለ የሚናገረው ብዙ ነገሮች አሉ እና deep ነው የክርስቶስ ነገር። I don't know፣ በእንደዚህ ሳይሆን 5 ሰዓት ብንሄድ የሚያልቅ ነገር አይደለም እና connected የሆነ line ነው፣ የተሰጠ promise ነው፣ የሰው ልጅ እንደወደቀ የተሰጠ ነገር ነው እና የሰው ልጅ ፍጹም መሆን ስላልቻለ የጌታ መምጣት ለዛ ነው እንትን ያለው ያስፈለገው እና የሰው ልጅ አዳም ራቁቱን ሆነ አሁን መጽሐፍ ለምሳሌ ያህል አዳም ኃጢአትን ሰራ ይላል እና እግዚአብሔር ወዴት ነህ ሲለው እግዚአብሔር ያለበትን ሳያውቅ ቀርቶ አይደለም እና ወዴት ነህ ወዴት ነህ ሲለው ራቁቴን ቀረው ሲል ይሄን የበላ ጊዜ ሞትን ትሞታለህ ሲለው physically አልሞተም፣ spiritually ነው የሞተው። እና የት ነህ ሲለው ራቁቴን ነኝ ሲል spiritually he's empty፣ ምክንያቱም በመንፈስ ከእግዚአብሔር ጋር የሚገናኝ ነበር፣ በእግዚአብሔር ፊት የሚመላለስ ሰው ነበር እና
አዳም የሞተው ምን አይነት ሞት ነው ያልከኝ? ስጋዊ ሞት አይደለም አይደል?
መጀመሪያ የሞተው spiritual ሞት ነው።
መንፈሳዊ ሞት ነው አይደለ?
Yeah።
ስለዚህ ኢየሱስ ክርስቶስ ደግሞ አዳምን ተክቶ ለአዳም ሊሞትለት ነው የመጣው አይደለ? ለአዳምና ለልጆቹ።
ለሰው ልጅ በሙሉ፣ ከዛ በሙሉ ላለ ፍጥረት ማለት ነው።
ስለዚህ የአዳምን አይነት አሟሟት ነው መሞት ያለበት ኢየሱስ ክርስቶስ አዳምን ይሞትለት ዘንድ አይደለ?
ኢየሱስ ክርስቶስ ኃጢአት የሌለበት ሰው ነው።
እኮ ለአዳም ሊሞትለት ነው የመጣው።
ይሄን እኮ ቁርአንም ይናገራል አይደለ? ኃጢአት እንደሌለበት ፍጹም
አለበት አለበት አይደለም፣ እሱ አይደለም ጥያቄ። ኢየሱስ ክርስቶስ ሊሞት የመጣው የአዳምን ሞት ሊሞትለት ነው አይደለ? ከዛ በጣም
የሰው ልጅን በሙሉ ኃጢአት ሞት ከአዳም ቀጥሎ የመጣውንም ሊመጣ ያለውንም።
ስለዚህ አዳም የሞተው ስጋዊ ሞት ነው ወይንስ መንፈሳዊ ሞት? ድጋሜ የቀደመው።
First የሞተው አዳምን አሁን መጽሐፋችን ሲናገር ይህን የበላ ጊዜ ሞትን ትሞታለህ አለው እና ያንን knowledge fruit ሲበላ
መንፈሳዊ ሞት።
Spiritually ሞተ።
ስለዚህ ኢየሱስ ክርስቶስ መሞት ያለበት ስጋዊ ሞት ሳይሆን መንፈሳዊ ሞት ነው ማለት ነው። ልክ እንደ አዳም አዳም መንፈሳዊ ሞትን ሞቶ ከአምላክ ጋር እንደተጣላ በዚያም እንደራቀ ኢየሱስ ክርስቶስም መንፈሳዊ ሞት ነው መሞት ያለበት። ስለዚህ
መገዛትን ጀመረ። ለሰው ልጅ የሰጠው የምድር እንትን ሰይጣን dominate ያደርገው ጀመረ እና ያንን ለማስወገድ ጌታ መጣ።
እኮ አዳም ምን አይነት ሞት ነው የሞተው?
Physically ም spiritually ም።
እሺ፣ በጣም ጥሩ። የትኛውን ሞት በሞተ ጊዜ ነው ሊያድነው የመጣው?
Spiritually።
ስለዚህ ኢየሱስ ክርስቶስ አዳምን ሊሞትለት ከሆነ የመጣው መንፈሳዊ ሞትን በመንፈሱ ሞቷል ማለት ነው ኢየሱስ ክርስቶስ፣ አይደለ?
መንፈስን ሊሰጠው ሞቷል።
አይደለም። ለአዳም ሊሞትለት ነው የመጣው ከተባለ፣ የአዳምን ሞት ሊሞት ነው የመጣው ከተባለ፣ የአዳም ሞት መንፈሳዊ ሞት ነው ካላችሁ፣ ስለዚህ አዳም ኢየሱስ ክርስቶስ መንፈሳዊ ሞትን ሞቷል ማለት ነው። ካልሆነ ለአዳም አልሞተለትም።
ያንን ለመመለስ መጣ። ይኸውልህ ኢየሱስ ሞተ፣ ተነሳ። ኢየሱስ በምድር ላይ ሲኖር ሊያስተምረንም እንዴት እንድንሄድ ሊያሳየንም የሰው ልጅ ሊያደርግ የማይችለውን ሊኖር መጣ።
ለምን መጣ? ይኸውልህ የሞተው ሞት አዳም መንፈሳዊ ነው ካልከኝ፣ ይህን መንፈሳዊ ሞት ሊሞትለት ኢየሱስ ክርስቶስ መጣ ከተባለ፣ ኢየሱስ ክርስቶስ በመንፈስ ሞቷል ካልክ
ኢየሱስ ክርስቶስ
በስጋ ሳይሆን
ኢየሱስ ክርስቶስ በመንፈስ አልሞተም። ኢየሱስ ክርስቶስ አምላክ ነው።
ስለዚህ ለአዳም አልሞተለትም ማለት ነው። አመሰግናለሁ።
ይኸውልህ ኢየሱስ ሞተ፣ ኢየሱስ ተነሳ። ኢየሱስ ሲነሳ አብረን እኛም ተነሳን። Every human being spiritually ተነሳ። ጥምቀት ማለት ይሄ ነው አንደኛው ትርጉሙ።
አልተነሳህም ሳይሆን ጥያቄ ጆን ያላስተዋልከው ማለት ነው። በቃ አዳም የሞተው ምን አይነት ሞት ነው ስልህ መንፈሳዊ ሞት ነው አልከኝ።
መንፈሳዊ ሞት።
እኮ ኢየሱስ ለምን መጣ ስልህ የአዳምን ሞት ሊሞትለት አልከኝ። ስለዚህ አዳምን ተክቶ ከሆነ የሚሞተው አዳም መንፈሳዊ ሞት እንደሞተ ኢየሱስ ክርስቶስ መንፈሳዊ ሞት መሞት አለበት።
መንፈሳዊ ሞት ኢየሱስ ክርስቶስ አይሞትም፣ አልሞተም። አምላክ ፍጹም አምላክ ነው እሱ።
ለአዳም አልሞተለትም ማለት ነው።
ስጋዊ ሞትን ነው የሞተው። ኢየሱስ መንፈስም ነው ስጋም ነው።
ስለዚህ አዳም በመንፈሳዊ ሞት ያጣውን ከአምላክ ዘንድ ያለውን እንትን ያንን ሊመለስ
ምክንያቱም ኢየሱስ ሲናገር ምን አለ? ከአብርሃም በፊት እኔ ነበርኩ አለ። አሁን ለምሳሌ ያህል ከአብርሃም በፊት እኔ ነበርኩ አለ።
አልነበረም አይደለም ጥያቄ አሁን ነበር አልነበረም ሳይሆን ስለ አሟሟቱ እየጠየቀን ነው። የአዳም ሞት መንፈሳዊ ሞት ከሆነ ከአምላክ ጋር በመጣላት ገብቶሃል አይደለ? ያን ሊሞትለት የመጣ ኢየሱስ ክርስቶስ መንፈሳዊ ሞት ሞቶ ማሳየት አለበት።
መንፈሳዊ ሞት ምን ማለት ነው? መንፈሳዊ ሞት የሰው ልጅ ሞተ ማለት ነው። የእግዚአብሔር መንፈስ ተወው ማለት ነው።
በቃ በጣም ጥሩ። ስለዚህ ያን ያደረገው ወይ ኢየሱስ ክርስቶስ?
ያንን ለመመለስ መጣ ኢየሱስ።
ያንን
በሰዎችና በእግዚአብሔር መሀል እርቅን አደረገ በሞቱ ማለት ነው።
የሞተው ምን አይነት አሟሟት ነው ለአዳም?
ስጋዊ ሞት።
ስጋዊ ሞትን አይደለም። የመጀመሪያው አንተ መንፈሳዊ ሞትን ሞቷል።
አሁን እሺ፣ ለምሳሌ ላስረዳ፣ ለምሳሌ ላስረዳ፣ ለምሳሌ ላስረዳ።
አዳም የተጣላው በተጣላ ጊዜ የሞተው ሞት ምን አይነት ሞት ነው?
ቆይ ላስረዳ አንዴ።
ስጋዊ አይደለም አይደለ? መንፈሳዊ ነው አይደል?
ስጋዊ ሞትን መንፈሳዊ ህይወትን ለመስጠት ስጋዊ ሞት ሞተ። ምክንያቱም
አልተካለትም። እሱ ሞት ስንት አይነት ነው? እንደ መጽሐፍ ቅዱስ አለ። ለምሳሌ አሁን እንዳነሳኸው ሁለት አይነት የሞት አሟሟት አንስተህልኛል። አንደኛ መንፈሳዊ ሞትና ሁለተኛ ስጋዊ ሞት አለ። ስለዚህ መንፈሳዊ ሞት አልሞተለትም ማለት ነው።
ቢሞት፣ መንፈሳዊ ሞት ቢሞት የሰው ልጅ በሙሉ በምድር ላይ ባልኖረ።
መንፈሳዊ ሞት አልሞተለትም እሱ ነው። እሺ፣ መንፈሳዊ ሞት የሚሞተው
ኢየሱስ ሊሞት አይችልም። መንፈሳዊ ሞት ሊሞት አይችልም።
እኮ መንፈስ ሲጀመር አይሞትም እኮ እሱ ነው። አንደኛ አዳምጠኝ። እሺ፣ አሁን ኢየሱስ ክርስቶስ የመጣው ለአንተ ለኃጢአት ከኃጢአታቸው ሊያስተሰርይላችሁ ነው አይደል? ኢየሱስ ክርስቶስ። ጆኒ፣ ይኸው እንትን ትንሽ ቀረብ በለው ስልኩን፣ ድምፅህ እየተጠበቀ።
እሺ።
እሺ፣ በጣም ጥሩ። አሁን ኢየሱስ ክርስቶስ ኃጢአትን ሁሉም ሰርተዋል ስለተባለ እንዳለ አዳማውያን ሁሉ የአዳም ልጆች ሁሉ የወደቀውን ስጋ ስለያዙ የአዳምን ማለት ነው። ያ ስለዚህ የክርስቶስ ስጋ ደግሞ ንጹሕ ነውና እሱ በዚያ በስጋው ሞቶ ሊያስተሰርይላቸው ነው የመጣው አይደለ? በጣም ጥሩ።
እሺ፣ የአዳም ልጆች ሁሉ እንዳለ የወደቀው ስጋ አለባቸው ካለን ማርያም የአዳም ልጅ ነች አይደለች?
ነች።
በጣም ጥሩ። ማርያም የአዳም ልጅ ነች። ስለዚህ የወደቀውን ስጋ ለብሳለች ማለት ነው። ስለዚህ ኢየሱስ ክርስቶስ ስጋን የነሳው ከማርያም ከዚያ ከወደቀው ስጋ ነው ወይንስ አይደለም?
ኢየሱስ ክርስቶስ
ስጋን ከስጋው አነስቶ ነው አይደለ?
Yeah፣ ከማርያም ስጋ ነስቶ የተወለደው yeah።
ስለዚህ ያን የወደቀውን ስጋ ወስዷል ማለት ነው።
እና ኃጢአተኛ ነው እያልከኝ ነው?
እና ታዲያ
የእናንተ እኮ ቁርአን ራሱ እኮ ይናገራል እኮ፣ ኃጢአት እንዳይነካው ይላል አይደል እንዴ? No, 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 no፣ አዳምጠኝ። አሁን አዳምጠኝ። ወደ እናንተ ልምጣ።
እንደኔ ቁርአን ንጹህ ነው፣ ግን እንደ አንተ እንደ ክርስትና ዞሮ ዞሮ ኢየሱስ ክርስቶስ ገልጿል። መሲሁን ብቻ ሳይሆን ማርያምም እኛ ጋር ንጹህ ነች። የቆሸሸ ደም የለባትም። የቆሸሸ የአዳም ስጋ የለባትም። ያ ማለት አዳማዊ ኃጢአት የሚባል ሂሳብ የለም እና በእኛ ማርያም ንጹህ ተብላ ተገልጻለች። በቁርአን ላይ ንጹህ ተብሎ የተገለጹ ሁለት ሰዎች ናቸው። አንደኛ ማርያም፣ ሁለተኛ መሲሁ ዒሳ ዓለይሂ ሰላም። ለምንድነው ንጹህ መባል ያስፈለጋቸው ወደሚለው እንመጣለን። ሌላው ንጹህ ስላልሆነ አይደለም። ንጹህ መባል ያስፈለጋቸው ለምንድነው ወደሚለው እንመጣለን። ነገር ግን ሁለቱም ንጹህ የተባሉበትን ልስጥ። ስለ ማርያም አላህ ሱብሓነሁ ወተዓላ ምን ይላል? ያ የቁሉ ሱብሓነሁ ወተዓላ ፊ ሱረት አልዕምራን وإذ قالت الملائكة يا مريم إن الله اصطفاك وطهرك፣ እነሆ አምላክሽ አላህ አንጽቶሻል ንጽሕት ነሽ ተብላ ተገልጻለች። በቁርአን ላይ ንጹህ ተብላ ተገልጻለች። ልጇስ ምን ተብሎ ተገልጿል? ንጹህ ተብሎ ተገልጿል። በሱራ መርየም የእናቱ ምዕራፍ ላይ ያለ የማርያም ምዕራፍ የሚል እዚያ ላይ ስለ ማርያም ምን ይላል? لأهب لك غلاما زكيا፣ ንጹህ ልጅ ልሰጥሽ ተብላ ተገልጻለች። ስለዚህ ማርያምም ክርስቶስም ኢየሱስ ክርስቶስም እንደኛ ንጹሆች ናቸው። ገብታችኋል አይደለ? ለምንድን ነው ንጹህ የተባሉት ወደሚለው ልምጣላችሁ። ሌላው ንጹህ ሳይሆን ቀርቶ ነው ወይ? ላ፣ ንጹሆች አሉ ሌሎች። አይሁዲዎች ማርያምን በዝሙት የተጨማለቀች ቆሻሻ ነች ብለው ያምናሉ። በዝሙት ነው የወለደችው ልጁን በማለት። ነገር ግን አላህ ስብሐነሁ ወተዓላ ከእርሷ ሊከላከልለት እናንተ እንደምትሉት በዝሙት አልቆሸሸችም፣ እርሷ ንጹሕ ነች እያለ የገለጸላቸው። ልክ እንዲሁ መሲሁም በዝሙት የተወለደ ድቃላ ነው ብለው ያምናሉ አይሁዲዎች። ይህን ታውቃለህ። ነገር ግን ነቢያችን ማነው ቁርአን ምን አለ? በፍጹም እርሱ በዝሙት የተወለደ አይደለም፣ ንጹሕ ነው ብሎ መሰከረለት። ያ ነው። እንደ አጠቃላይ እንደኛ ሳይሆን አሁን እየጠየቅኩ ያለሁት እንደ መጽሐፍ ቅዱስ የአዳም ስጋ የወደቀ ስጋ ነው ብለህ ስለምታምን፣ በኃጢአት የቆሸሸ ስጋ ነው ብለህ ስለምታምን፣ ማርያም የአዳምን ስጋ ለብሳለች ስልህ አዎ ለብሳለች አልከኝ። ያን ኃጢአት የተላበሰን የአዳም ስጋ እስከለበሰ ድረስ ኢየሱስ ክርስቶስ ደግሞ ያን የቆሸሸውን ስጋ ከማርያም ወስዶ ነው ሰው የሆነው እስካልክ ድረስ ክርስቶስም በራሱ ከአዳማዊ ስጋ አላመለጠም ማለት ነው። ሌላ የሚሰቀል ስላሴ ያስፈልጋል ከመንፈስ ቅዱስና ከአብ አንዱ። እነሱ አዳማዊ ማንነት ስለሌለባቸው ኢየሱስ ክርስቶስ በማርያም በኩል የአዳም ስጋ ስለነካው ያ የወደቀውን ስጋ ለብሷል ማለት ነው። ሌላ የሚሰቀልለት ያስፈልጋል። አሁን ማን ይሰቀል ነው ጥያቄያችን፣ አብ ወይንስ መንፈስ ቅዱስ? መልስ።
እግዚአብሔር ማርያምን ፍጹም አድርጓታል፣ ብጽህ አድርጓታል። አዳምጣውን ክርስቶስ ከመወለዱ በፊት ለይቷታል፣ ቀድሷታል። በዛ ውስጥ ነው ጽንስን ያስቀመጠው። እየተግባባን ነው።
አዎ፣ ይሄም ጥሩ መልስ ነው። በዚህ ላይ ልሂድ ደግሞ በጣም ጥሩ። አሁን ክርስትና እዚህ ጋር ነው የሚወድቀው።
ከሴቶች ሁሉ የተለየሽ ነሽ ሲላት የለየበት መንገድ አለው። የእሷን ማህፀን ሊከራይ፣ which is ሊከራይ የሚለው ትንሽ አማርኛውን ይላል። የእሷን ማህፀን ሊጠቀምበት።
እሺ፣ ስለዚህ ማርያም ያለምንም ኃጢአት የሆነች ንጹህ ሴት ነች ማለት ነው አይደለ?
Yeah፣ ያለምንም ኃጢአት ንጹህ የሆነች ሴት ነች ስንል በዛን moment ላይ ክርስቶስን በውስጧ ሲመጣ የተዘጋጀች፣ ያንን receive ለማድረግ የተዘጋጀች ሴት ነበረች።
አዳምጠኝ፣ አዳምጠኝ። ምን እንዳልከኝ አስበው። አሁን የተናገርከው ቃል በደንብ ካስተዋልከው እንዴት እንደምታስተውል እነግርሃለሁ። ክርስትናን ድምጥማጥ ላይ ያጠፋ ደግሞ በጣም ጥሩ። ስለዚህ ኃጢአተኛ ነች ማለት ነው የክርስቶስ ደም ካስፈለገ።
Of course.
ስለዚህ ኃጢአት የለባትም ብለህ ነበር እኮ ቅድም። ያው ኃጢአተኛ ናት ብለህ ደግሞ አሁን አመንክ።
በዛ moment ክርስቶስ ሲገባ ውስጧን ሲጸንሳት ብፅዕት አደረጋት፣ ፍጹም አደረገው ውስጧን።
በዛ እንጂ ውስጧ ስለገባ እንጂ በመስቀሉ አይደለም ንጹህ የሆነችው ከኃጢአት ማለት ነው አይደለ?
አይደለም።
ቅድም አሁን እኮ በደሟ ነው በደሙ ነው ብለኸኛል እኮ።
እንዴት በደሙ ነው ስትል?
በደሙ ነው ንጹህ የሆነችው ከኃጢአት አላልከኝም? እንደው
ውስጧን አዳምጠኝ። ክርስቶስ ሲጸነስ ውስጧ ተለየች። ያ ቃል ሲመጣላት ውስጧ ተቀደሰ። ከሴቶች ሁሉ የተለየሽ ነሽ አላት። ለዚህ purpose ስለተመረጠች ማለት ነው።
እሺ፣ ስለዚህ ከኃጢአት ንጹህ የሆነችው በደሙ አይደለም ማለት ነው። በውስጧ ኢየሱስ ክርስቶስ ስለተገኘ ነው ማለት ነው ወይ?
የማርያም እንትን ምንም ክርስቶስ ላይ የለበትም።
Okay፣ ስለዚህ ከክርስቶስ ደም ጋር አይገናኝም የእሷ ንጽህና ማለት ነው አይደለ?
ምንም አይገናኝም። አባቱ እኮ እግዚአብሔር እኮ ነው።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። ስለዚህ የክርስቶስ ደም የማያስፈልገው አንድ አካል ተገኝቷል ማለት ነው።
ምን ማለት ነው?
የክርስቶስ ደም ከንቱ ነው ማለት ነው። የማያስፈልግበት ጊዜ አለ፣ ቦታ አለ።
እንዴት ነው? ምን ማለት ነው? የክርስቶስ ደም
ያለ ክርስቶስ ጳውሎስ የተናገረው
ያለ ክርስቶስ መዳን የለም።
وبدون سفك دماء እኮ አዳምጠኝ። وبدون سفك دماء لن تحصل الفداء አለ ጳውሎስ። ያለ ክርስቶስ ደም የኃጢአት ስርየት የለም ብሏል። አንተ ግን የክርስቶስ ደም የማያስፈልጋት አካል አለች፣ ያለ ክርስቶስ ደም ንጹህ የሆነች አካል አለች፣ ክርስቶስ በውስጧ ስለተገኘ እያልከኝ ነው አይደለ?
ንጹህ አካል ናት። ንጹህ ኃጢአት የሌለባት ናት። ኃጢአት የሌለባት፣ አዳምጣ፣ confuse አታድርገው ነገሩን። ኃጢአት የሌለበት አካል ናት አይደለም ያልኩት። አዳምጥ።
እሺ።
ማርያም ራሷ ምድነው በጌታ ነው።
በእሱ ደም አይደለ?
አዎ።
በሱ ደም እኮ። ስለዚህ የእሱ ደም ካስፈለጋት ደግሞ ለኃጢአተኞች ነው ያ ደም የሚያስፈልገው ብለህ ታምናለህ አይደለ? ኃጢአተኛ ነች ማለት ነው እኮ ዞራ ዞራ።
Of course ናት።
እንደዛ ከሆነ ኃጢአተኛ ናት ብለህ ካመንክ ደግሞ ከዚያ ከኃጢአተኛ ነው ወይ ይህን ስጋ የወሰደው ኢየሱስ ክርስቶስ ሲባል ክርስትና አንድ አዳምን ፈጠረ ይላል ክርስትና። አዳምን ከፈጠረ በኋላ እችን ዛፍ እንዳትበላ ብሎ አዘዘው፣ ከለከለው። ከዚያ በኋላ ጥፋትን አደረገ። ያችን ዛፍ ፍሬ በላ። በልቶ ከጨረሰ በኋላ ውረድ አለው። እዚያ በኋላ ምን አደረገ? ከልጅ ልጅህ ተወልጄ አድንሃለሁኝ አለው።
አላለም።
እኮ አንዴ እንደ ክርስቲያኖች፣ እንደ ኦርቶዶክሶች አንተ ምናልባት
አላለም። እኔ ኦርቶዶክስ አይደለሁም እና አላለም።
ችግር የለውም፣ ኦርቶዶክስ ስለሚሉ ነው። ለማንኛውም አምላክ ወርዶ ለአዳም እንደሚያድነው ሁለታችሁም ትቀበላላችሁ አይደለ? በስጋ ተገልጦ፣ አዎ እሱ ነው። ከዚያ በኋላ ምን አደረገ? ይቅርታ እንዴ፣ ምን አደረገ? በስጋ ከማርያም ከስጋዋ ስጋ ነስቶ አዳነን ብለው ያምናሉ። በጣም ጥሩ። እዚህ ጋር ነው አሁን ክርስትና ትልቅ ጥያቄ የሚፈጠርበት። የአዳም ስጋ ያለበት ሁሉ ማንኛውም ኃጢአትን የተላበሰ ስጋ ነው ብሎ ያምናሉ ክርስቲያኖች። ገብቶሃል አይደል? ይህን ታምናላችሁ አይደለ?
እኔም አምናለሁ።
አዎ። እንደዚያ ከሆነ ኢየሱስ ክርስቶስ ከኃጢአታችሁ ሊያድናችሁ ከማርያም የተወለደው አካል ያንን የወደቀውን ኃጢአት የተላበሰን የማርያምን ስጋ ነስቷል ወይስ አልነሳም? ከእርሷ ነው ጥያቄው። አዎ ነስቷል ከሆነ ስለዚህ እርሱ ራሱ ከኃጢአተኛው ስጋ አላመለጠም ማለት ነው። አንደኛ ይሄ ነው። እሱ ይሰቀልልናል ሊያድነናል የሚለው ውሃ በላው ማለት ነው። ሊያድን አይችልም። ምክንያቱም
ኢየሱስ በመንፈስ ነው የተጸነሰው። በመንፈስ
አዳምጠኝ ረጋ ብለህ እንዴ። እሱ አያድንም። በዚህ መሰረት ለምን ከተባለ ኃጢአትን የተላበሰን ስጋን ስለሆነ የወሰደው፣ ኃጢአተኛ ስጋ ደግሞ ያንን ንጹህ ኃጢአተኞችን ሊያድን አይችልም ንጹህ ካልሆነ በስተቀር ብለው ያምናሉ። አይ ኃጢአትን አልወሰደም ከማርያም፣ ማን ነው ይቅርታ፣ ማርያም ከኃጢአት ንጹህ ነች፣ አዳማዊ ስጋ የለባትም ብለው ከሄዱ ደግሞ ያለ ክርስቶስ ደም ንጹህ የሆነች አካል አለች ማለት ነው። የክርስቶስ ደም የማያስፈልገው አካል አለ፣ ደሙ ከንቱ ሆነ ማለት ነው። ገብቷችኋል አይደለ? በሁለቱም መልስ ከሆነ ክርስትና ውድቅ ነው የሚሆነው፣ ውድቅ ነው የሚሆነው። ከስጋዋ ነስቷልን ብትሉ፣ አይ አልነሳምን ብትሉ፣ ማርያም ኃጢአት አለባት የለባት የሚለው እና ይሄን ይመስላል። አንዴ አዛል አድርግ ነው። ዛህራ ቀጥ የላቸው አለሽ? ዛህራ አለሽ? አንዴ አዛል አድርግ። እሺ ጥያቄ አለ? ቀጥል።
አሰላሙ አለይኩም።
እሺ የመጨረሻ አድርገውና እኔ አላህ ወንጀልን ይምርልኛል ብዬ እነዚህ 15 16 ዓመት ሳልጦም የቆየሁበት ጊዜያቸውን ሰኞና ሐሙስ እየጦምኩ አካክሳለሁ ብዬ እያሰብኩ ነው። እና እነዚህ ሰኞና ሐሙስ መጾሙ ከአላህ የምናገኘው ምንዳ ምንድን ነው? እዚህ ላይ አድርግልኝና።
አላህ سبحانه وتعالى በቁርአን ላይ ምን አለ? وإني لغفار لمن تاب وآمن وعمل صالحا ثم اهتدى። وقال سبحانه وتعالى وتوبوا إلى الله جميعا أيها المؤمنون لعلكم تفلحون። وقال سبحانه وتعالى فمن تاب من بعد ظلمه وأصلح فإن الله يتوب عليه إن الله غفور رحيم።
وقال النبي صلى الله عليه وسلم: من تاب تاب الله عليه. وقال صلى الله عليه وسلم: إن الله يقبل توبة العبد ما لم يغرغر። ስላለፈው ወንጀሌ እንዲምርልኝ አላህ ምን ላድርግ ወደሚለው ስንመጣ ጊዜ ተውበት ማድረግ፣ ንስሐ ማድረግ፣ አምላክ አላህ ሆይ ባለፉት 15 ጊዜያት ሳልሰግድ ቆይቻለሁ፣ ትእዛዝን ሳልጠብቅ፣ ስላለፈው ይቅር በለኝ ብለው ወደ አላህ ስብሐነ ወተዓላ ተውበት ማድረግ ብቻ ነው። ገብቶሃል? አላህ ይቅር ይላል። ሰኞና ሐሙስ ለምን እንደምትጾም ደግሞ እነግርሃለሁ። እሺ። እና ተውበት ካደረግክ በቂ ነው። የተውበት መስፈርቶች ሶስት ናቸው። ተውበታቸው ትክክለኛ ይሆን ዘንድ التوبة النصوح لها ثلاثة شروط፣ ጥርት ያለ ተውበት ብሎ ማለት ሶስት መስፈርቶች የተሟሉበት ተውበት ነው። አንደኛ الندم على ما مضى፣ ስላለፈው መጸጸት፣ 15 ዓመት ሙሉ ሳትሰግድ በመቆየትህ መጸጸት። ይሄን ደግሞ አንተ ተጸጽተሃል። ከቃልህ እንደምናየው እስከ ዛሬ ያልሰገድኩበት ጊዜያት ብለህ ተጸጽተሃል። ገብቶሃል? ነቢዩ صلى الله عليه وسلم ምን አሉ? الندم توبة አሉ። ጸጸት አንዱ የንስሐ መስፈርት ነው ብለዋል። አንደኛው መጸጸት ነው። ይህን መስፈርት ያለሟላ ሰው እንዴት እናውቀዋለን ከተባለ ስላለፈው ስለሰራው ኃጢአት ይደሰታል እንጂ አይጸጸትም። ገብቷችኋል? ሲሰርቅ ከነበር አጭበረበርኳት እኮ እንትና ሰረኳት እኮ እያለ ይፎክራል። ይጠጣ ከነበር ጠጣ ነው ተራጨንበት እንጂ አቦ እያለ ይፎክራል። ላ ይሄንን ያደረገ ሰው፣ ተውበት ያደረገ ሰው አላህን ያመፅኩበት ጊዜ ነው ያ የጠጣሁበት ጊዜ ምናምን ብሎ ወደ አላህ ይጸጸታል። ወደ አላህ ተውበት ያደርጋል፣ ያፍርበታል። ያንን ባስታወሰ ቁጥር ምናልባትም ሊያለቅስ ይችላል። ምን መስፈርት እሱ ነው። ሁለተኛው መስፈርት ምንድን ነው? الإقلاع፣ እርግፍ አድርገህ ያንን ወንጀል አሁን መተው ማለት እስከ ዛሬ የማሰግድ ከነበርክ አሁን ያንን ትተህ መስገድህን መጀመር። ይሄ እሱ ሁለተኛው መስፈርት ነው። እሱንም አሟልተሃል፣ ማሻአላህ መስገድ ጀምረሃል። መስገድህ ላይ ቀጥ ብለህ እንትን በል እንዳታቋርጥ። كما قال النبي صلى الله عليه وسلم: قل آمنت بالله
ብላ ነብዩ ከሞተ በኋላ ራሱ እንዳለ እንደሚቀር ትናገራለች ማለት ነው። ስለሆነ በዛ ጊዜ ይሄ
እና ምን ማለት ነው እሱ?
10 ጊዜ ጡት ማጥባት ከዛ 5 ጊዜ ጡት ማጥባት ቁርአን ውስጥ ነበረ ትላለች አይሻ። የአሁኑ ቁርአን ላይ
የነበረውና በዚህ ጊዜ የነበረው ቁርአን ይለያያል የሚል ቃል ልታሳይ መስሎኝ ነበር እኮ እኔ።
አይ ቃል ሳይሆን እንትን አያ እንዳሌለ፣ በዛ ጊዜ ያለው አያ በአሁን ጊዜ ያለው አያ እንዳሌለ።
ጥያቄህን ጠይቅና ጥያቄህን ብትጠይቅሽ ንግግር መጀመሪያ ላይ ያነሳው ሀሳብ ጭራሽ የለም።
ጥያቄ okay
እኔ ልታሳይ ነው ብዬ ነበር። እሱ በዛን ጊዜ
አይ ቃል በቃልማ እንዴት
ነው? የለም፣ እንደዛ የሚል የለም። ልታሳይ
ቃል በቃልማ አይገኝም። ጥያቄን ላቅርብሽ። ጥያቄ ምን መሰለህ?
መልስልህ። አዳም ጥያቄ መልሱን አዳም።
Okay ልጠይቅና okay ጥያቄ ሀዲሱ ላይ ምን ይላል? መሻር ማለት ነው መውጣት ከቁርአን።
ከቁርአን ማውጣት።
ያ መሻር ማለት ነው። አዎ።
ነስኽ ለስንት ይከፈላል?
አይ አስተምረኝ እኔ።
ነስኽ ለስንት ይከፈላል አልኩኝ? ለሶስት ይከፈላል። ገብቶሃል አይደለ? አንደኛው ነስኽ ምንድነው? ቃሉም ሕክሙም ይነሳል፣ አላህ ስብሐነሁ ወተዓላ ያነሳዋል። ሁለተኛ ምንድነው? ቃሉ አለ፣ ሕክሙ ግን ይነሳል። ሶስተኛው ምንድነው? ሕክሙ አለ፣ ቃሉ ግን ይነሳል። ገብቷችኋል አይደለ? ለሶስት እነዚህ ይከፈላሉ። ስለዚህ ይህ ነስኽ ከተደረጉ አንቀጾች እንጂ ይሄ ብቻ አይደለም፣ ሌሎችንም አላህ ሊያነሳቸው ይችላል። ነስኽ ከተደረጉ አንቀጾች እንጂ አንተ እንደተረጎምከው ወይንም መጀመሪያ ላይ ገብተህ እንደተናገርከው በዛ ዘመን የነበረና በዚህ ዘመን ነስኽ ተደርጎ ነበር። ካለት እያለች እናታችን አይሻ እየተናገረች Okay፣ አምጣ።
ሐዲሱ ይላል። ሐዲሱ ይላል።
የአሁኑን ሐዲስ ክፈት፣ የአሁኑን ሐዲስ ክፈት።
እኮ የአሁኑን፣ አዎ የአሁኑን ሌላ ቦታ ላይ
የመጀመሪያውን የአሁኑን ክፈተው።
እኮ አሁን የከፈትኩትን እኮ ነው የምከፍተው።
አብሽር፣ ትልቅ ላይ አድርግ።
Okay አረብኛውን ታነበዋለህ? ላንብበው? እንግሊዘኛ?
የአሁኑን የቅድሙን አረብኛ ላይ አድርገው።
ላድርገው። ካሜራ የምን ሆነ ነው?
እንትን በል፣ ካሜራን ጥረገው።
Okay እሺ። አሁንስ ይታያል?
እሺ እንትን በለው፣ በደንብ ጥረገው፣ አይታይም።
ከቦታው መሰለኝ፣ ቦታ አቀማመጡ መሰለኝ። አንተ ትርፍ ስልክ አልያዝክም? እኔ እንግሊዘኛውን ላንብበው።
ጥረገው። እሺ ወይ ቁጥሩን ንገረኝ፣ ችግር የለውም። እሺ።
ሱናን አቢ ዳውድ 2062፣ 2062።
አይ ሱነን አቢ ዳውድ።
እዛው ጋር ነብዩ ከሞቱ በኋላ ቁርአን ውስጥ ነበር ይቀራም ነበር ትላለች።
እሺ አንዴ፣ ሱነን አቢ ዳውድ ስንት ነው ያልከው?
2062።
2062። እንዴ ልጆች እንትን አድርጉ፣ tap አድርጉ። እሺ ትልቁ ላይ አድርጉኝ፣ ትልቁ ላይ አድርጉኝ። Admin ኦች አላችሁ? Admin ኦች፣ admin ኦች አላችሁ? ልጁን መልስ እና ተመለስ። Warning እንትን እያለ ነበር። አንድ ቁጥር ጻፍና ልጆች አስገቡት። እሺ አንድ ቁጥር ጻፍ። አንድ ቁጥር ጻፍ እና ላኩለት። እሺ አስገቡት። አንድ ቁጥር ጻፍ እንጂ ዮናታን። የት አለ? ጻፍ። Okay፣ እስክሪብቶ እያሳየ ነበር።
እሱ እስኪመለስ ጥያቄ ልጠይቅ እንዴ?
ገብተሽ መቀጠል ትፈልጊያለሽ? አስገቡት፣ ላኩለት። እሺ ቀጥል፣ በቃ ቀጥልሽ።
እሺ ሁሴን፣ እንትን የሆነ ልጅ ነበርና ማለት ነው፣ የሆኑ ልጆች ማለት ነው ተጋብተው እንትን ምንድን ነው ሳይገናኙ ተፋቱ። ማለትም በርቀት ነበርና ኒካ የተሳሰሩት። ከዛ ከተፋቱ በኋላ መልሰው ረጃአቱ ምናምን ሳይላት አዲስ ኒካ እንደገና አሰሩ ማለት ነው። ረጃአቱ ሳይሆን ያላት። ከዛ ረጃአቱ ሳይላት ሁለተኛ ኒካ ካሰሩ በኋላ ሁለት ጊዜ ተፋቱ። ያ የመጀመሪያው ከመገናኘታቸው በፊት የነበረው ሶስተኛው ጋር ሄዳ
ምን ፈትቼ ያለው ብራ ነው።
ነው አይደለም። መጀመሪያ ላይ እንደተጋቡ ሳይገናኙ ተፋቱ ማለት በርቀት ኒካ ተሳስረው ከዛ በኋላ ነው ከተፋቱ በኋላ ሁለተኛ ረጃአቱ ሳይላት አዲስ ኒካ ነበር ያደረገላት እና ከዛ አብረው እየኖሩ ለሁለት ጊዜ ተፋቱ ማለት እየመለሳት ማለት ነው።
መጀመሪያው እንደወረደ ይቆጠራል። ስለዚህ ሶስቱም ኒካ አልቋል ማለት ነው።
ስለዚህ ሶስቱም ኒካ አልቋል ማለት የመጀመሪያው ግንኙነት ምናምን ሳይኖረው ነበር እና ረጃአቱ ሳይሆን ያላት አዲስ ኒካ ነበር ያደረገላት።
እንደ አዲስ ነው የታሰከ። የመጀመሪያው ምንም ግንኙነት አላደረጉም፣ አልኖሩበትም።
አልኖሩበትም። አዎ፣ በርቀት ኒካ ተሳሰሩ። ከዛ ሳይኖሩበት በዛው ኒካቸው ነው ተፋቱ። መልሰው ረጃአቱ ሳይሆን ያላት አዲስ ኒካ ነው የጀደደላት ለሁለተኛ ሲመለሱ። ከዛ አዲሱ ኒካ ላይ ነው ሁለት ጊዜ የፈታት። የመጀመሪያው ጋር ሶስት ይሆናል ወይስ ሁለት ነው የሚሆነው?
ይወርዳል፣ ወንድም ወርዷል። እንደ አዲስ ቢታሰሩም ያኛው የመጀመሪያው እንደወረደ ይቆጠራል። የአመላለሱ ስርዓት እንጂ እንደ አዲስ መታሰሩ ኒካሁን አዲስ አያደርገውም። ልክ ለምሳሌ አንድ ሰው ሚስቱን ፈቷት ከዒዳ ጊዜ ከሶስት ሀይድ በኋላ ግንኙነት አድርገው የኖሩ ሰዎች ማለት ነው። ከሶስት ሀይድ በኋላ ሊመልሳት ቢፈልግ ይህ ሰው እንደ አዲስ ኒካ አስሮ ነው የሚያገባት። ያ ማለት ግን ኒካሁ ይታደሳል ማለት አይደለም። ያ የመጀመሪያው የወረደ እንደወረደ ይቆጠራል። ገብቶሃል? ልክ እንደዚህ ይሄም ሶስቱም ወርዷል። እሺ።
Okay፣ እሺ፣ ሰምተሃል። ከታች ነህ እንግዲህ። አመሰግናለሁ። ሁሴን፣ አላህ ይጠብቅህ። እሺ።
እሺ፣ ጥያቄ አለ? ቀጥል። አድመኖች ካላችሁ በተራ አስገቧቸው። አድሚኖች ካላችሁ።
ሁሴን፣ አንድ ጥያቄ ልጨምር።
እሺ።
ሚስቱ ማለት ነው፣ ማለት አንድ ሰው ሚስቱን ተሸፈኝ ብሎ ቢጠይቃትና እምቢ ብትለው ምንድነው ማድረግ ያለበት? ማለት እምቢ አልፈልግም ካለችው እስከ መፋታት መሄድ ይችላል ወይስ ምንድን ማድረግ ይችላል?
ሶብር አድርግ፣ ይታገስና ከዚያ በኋላ በዛው ከጸናች፣ አዎ፣ በዛው ከጸናች
መፋታት ይችላል። ምክንያት ይሆነዋል።
ጥያቄ አለ? ቀጥል።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ። ያኔ ተጣልፈው ያኔ ጠልፏት ወሰደ ማለት ነው። ጠልፏት ወሰዳት። ከዛ ጠልፎ አብረው ናቸው ማለት ነው። ኒካ ሳያደርጉ ነው 2 ቀን ሆነ 3 ቀንም አብረው ናቸው ማለት ነው። ከዛን በሳምንት ውስጥ ኒካ ተደረገ። ይሄ ኒካ እንዴት ነው የሚታይ?
እሺ፣ ግንኙነት ከዚያ በኋላ አንድ ሀይድ ቢያንስ
ኒካው ስህተት ነው። ኒካ የለም።
እንደገና ኒካህ መታደስ አለበት። አሁን አብረው እየኖሩበት ከሆነ ይሄ ኒካህ
አብረው አይደሉም። አሁን ያኔ ግን እሷም ሄደች ወደ ውጭ። ያኔ ኒካው ታስሮ ለሁለት ወር ለሶስት ወር አብረው ቆይተው ከዛን ተጣልተው እሷም ወደ አረብ ሀገር ሄደች፣ እሱም ወደ አረብ ሀገር ሄደ ማለት ነው። አሁን ግን ሚስቴ ነች ይላል። ኒካ አለው የለውም?
Okay፣ ያንን ካሉበት በዚያው አሁን መለያየት ከፈለጉ ፈትቼሻለሁ የሚለውን ቃል መናገር አለበት። አብረው ስለኖሩበት።
ሚስቴ ነች ይላል። ኒካ አለው የለውም? ያኔ ለአዚም መፍታት አለበት ወላ ኒካው ኒካው ነው?
ፈትቼሻለሁ ብሎ መናገር አለበት መለያየት ከፈለጉ።
ያኔ እሺ አይልም። ያኔ ኒካው ግን እንደታሰረ ነው ያለ።
አዎ፣ ኒካህ እንዳለ ነው እህት። ምክንያቱም ይሄን ኒካህ ኒካህ ነው ብላችሁ ኑራችሁበታል። መቀጠል ከፈለጋችሁ መታደስ አለበት በትክክለኛ መንገድ ስላልታሰረ። መለያየት ከፈለጋችሁ ደግሞ ፈትቼሻለሁ የሚለውን ቃል መናገር አለበት። እሺ፣ ያ ልጅ አልመጣም አይደለ? አድሚኖች ካልመጣ በቃ ላሳያችሁ። ለማንኛውም እኔ ሐዲሱ ነስኽ ተደርጓል። ሰዎች ከዚያ በኋላ አንብበውታል ይላል። ሊያነቡት ይችላሉ። ነገር ግን ነስኽ መደረጉ ነው። ይሄ ነው ማስረጃ ላሳያችሁ። الحديث المسؤول عنه رواه ابن ماجه፣ ابن ماجه ላይ ልጇት ነበረው፣ والطبري وأبو يعلى وصححه ابن حزم في المحلى وحسنه الألباني. واضح من الحديث أن الصحيفة من ይላል ولقد كان ذلك من القرآن بعد أن نسخت تلاوة مكتوبا في صحيفة تحت سريره ولم تروي أنه كان مقروء بعد.
إذن يعني القول به يوجب وقوع التغير في القرآن وهو خلاف النص ይላል። ይሄ يعني منسوخ እነዚህ ሁሉ ዑለሞች منسوخ እንደሆነ ተናግረዋል። يعني كلاهما يعني منسوخ ምን ብሎታል? እሱ እንዲህ የሚባል ታላቅ ዓሊም ናቸው፣ ሸርሕ አድራጊ። ይህንን ሸርሕ እያደረጉ እያለ ነስኽ እንደተደረገ ተናግረዋል። إلا أن رضاعة حشرة قد نسخ حكمها أيضا لما رواه مسلم عن عائشة رضي الله عنها። ነስኽ የሚያደርገው ሌላ ሐዲስ አለ ወይ ከተባለ አዎ፣ ሙስሊም ታላቁ ሐዲስ ላይ እርሳቸው የዘገቡት እዛ ላይ አለ። እርሳቸው የተደረገበትን ሐዲስ እንደገለጹ። እሺ አሎ ተደረጉ፣ ተሻሩ بخمس معلومات فتوفي رسول الله صلى الله عليه وسلم وهن فيما يقرأ من القرآن። እዚያ ላይ ነስኽ ተደርገዋል ብሎ ቃል በቃል ተገልጿል። ለዚህ ነው መጀመሪያ ላይ ድሮ የነበረውና አሁን የነበረው ቁርአን ሲል ነስኽ የሚል ቃል ጠይቄ የነበረው ነስኽ እንደተደረገ ሐዲሱ እንዲያውቅ ያክል ነው። ነስኽ ለሶስት ይከፈላል። ቃሉ ግን ነበረ፣ ሰዎች ሊያነቡት ይችሉ ነበረ። ገብቷችኋል? አነበቡት ማለት ያ ነገር ነስኽ አልተደረገም ማለት አይደለም። ነስኽ ማለት የተሻረ የተሻረ እንጂ ድሮ የነበረ አሁን የነበረ ብሎ ሂሳብ የለም። ገብቷችኋል? መጀመሪያ ሰሃቦች ያነቡት ነበር ያንን፣ ነገር ግን ያ ነገር ነስኽ ተደርጓል። ሐዲስ ላይ ሶሒህ ሙስሊም ላይ ተገልጿል። እሺ፣ ነስኽ እንደተደረገ የሚናገረው ልንገራችሁ። እሺ፣ ጥያቄ ያለ ይቀጥል እስከዛ ድረስ።
አሰላሙ አለይኩም። እሱ
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ።
እሺ።
ኒካን በፍርድ ቤት ማስወረድ ይቻላል አይደል?
አይቻልም። ሸሪያ ፍርድ ቤት ነው ይቻላል።
እኮ ሸሪያ ፍርድ ቤት ማለት ነው።
ሸሪያ ፍርድ ቤት ይቻላል።
እሺ፣ የሸሪያ ፍርድ ቤት ካስወረድከ ያ ሰው ኒካ የለበትም ማለት ነው አይደል? ግን እኔ በፍርድ ቤት እንኳን ኒካ ቢወርድ እኔ አልተውም። ምን ማለት እንደዛ ይቻላል እንዴ?
ምን አልሽኝ?
በፍርድ ቤት እንኳን ኒካ ቢወርድ እኔ ልተው አልችልም። እንዴት ይቻላል? ያኔ
ላ ሸሪያ ፍርድ ቤት ነው ያወረደው። ሸሪያ ፍርድ ቤት እሱ ተወ አልተወ።
አዎ፣ እኔ ፍታኝ ብለው አልፈታም፣ ብር ካልሰጠሽኝ፣ 20,000 ሪያል ካልሰጠሽኝ አልፈታም ሲለኝ እኔ ደግሞ በፍርድ ቤት ማውረድ እፈልጋለሁ። ያንን እንዳታስቢው፣ ቢወርድ ለራሱ እኔ አልተውም።
20,000 ብር?
ሚስቱ መሆን ይችላል እንዴ?
20,000 ብር! ኧረ ተው ሰዎች ፈጣሪ።
20,000 ሪያል አለ።
20,000 ብር አይቻልም። ይሄን እንትን እንዳትሉ አይሆንም።
እኔ እኮ አልከፍልም ብዬ በፍርድ ቤት ኒካ ማስወረድ ፈልጌ ነበር እና በዛ እንኳን ብትፈቺ እኔ አልተውሽም። ማነው እኔ በህይወት እያለሁ ሌላ አታገቢም ምናምን።
እኩል እኩል እያወራን እኮ ነው።
እሺ፣ ይቅርታ።
Okay፣ 20,000 ብር ስጭኝ አለ። ይሄ አይደለ ሸሪዓ ፍርድ ቤት ካስወረድሽ በቃ ጀግና ነሽ፣ ጀግና ነሽ። ሴቶች ተማሩ ከዚች። ባሎቻችሁ 20,000 ገለመሊቀ እያሉ ካስቸገሯችሁ ቀጥታ ሸሪዓ ፍርድ ቤት ወይ እናንተ ወይ ውክልና ሰጥታችሁ ሸሪዓ ፍርድ ቤት ሄዳችሁ ማስወረድ ትችላላችሁ። የኒካህ መንገዶች በኢስላም ሶስት ናቸው። ብዙ ሰው የሚመስለው የወንድ መብት ብቻ ይመስለዋል። ኒካህ የማውረድ መብት ያለው ለወንድ ብቻ ይመስለዋል። እሱ ያለው መጽሐፍ ቅዱስ ላይ ነው። እንደ ክርስትና የማውረድ ኒካህ እንትን የመፍታት እንትን ያለው ለወንድ ልጅ ብቻ ነው። ሴት ልጅ የላትም። እንደ እስልምና ግን ሴት ልጅ እድል አላት። ሴት ልጅ እንደ ሶስት የኒካህ መፍቻዎች ሁለቱ የሴቶች ነው፣ አንዱ የወንድ ነው። ሁለቱ የማን ነው? የሴቶች ነው። የፍች መንገዶች ሶስት ናቸው። ሁለቱ የማን ነው? የሴቶች ናቸው። አንዱ የወንድ ነው። ምን ምን ይባላሉ? የፍቾቹ ስርዓት አጠላቅ፣ አልኹሉዕ፣ አልፈስኽ ይባላሉ። አጠላቅ፣ አልፈስኽ፣ አልኹሉዕ ወልፈስኽ። ኧረ ውሸት በልክ ይላል። ወላሂ ነገ አሳያለሁ እና አሳያለሁ መጽሐፍ ቅዱስ ላይ የሚፈታው ማን እንደሆነ አይናገርም። ወንድ ልጅ ነው የሚፈታው፣ ሴት ልጅ አይደለች። እንደ እስልምና ግን የፍቺ መንገዶች ሶስት ናቸው። አንዱ ጠላቅ የሚለው ለወንድ ልጅ ሲሆን አልኹሉዕ እና አልፈስኽ ደግሞ የማን ናቸው? የሴቶች ናቸው። የሴቶች ናቸው። እሺ አሳያለሁ። አንዴ ልጨርስ።
ጠላቅ የሚለው ምንድን ነው? ያፈታቱ ስርዓት ባል በሚስቱ ላይ የሆነ ችግር አገኘባት፣ አሳማኝ የሆነ ችግር ፍቺ የሚያስጠይቅ፣ መከራት አስመከራት፣ ያ ነገር አልስተካከላለች ወይንም የሚያስማማቸው ነገር አልሆነም። በዚያን ጊዜ ፈትቼሻለሁ ብሎ ኒካሁን ያወርዳል። ሌላኛው ኹሉዕ እና ፈስኽ የሚለው ደግሞ የሴቶች ናቸው። እነዚህ ፍቺ ማስኬጃ መንገዶች ናቸው። ኹሉዕ የሚባለው ምንድን ነው ከተባለ ባል ላይ የሆነ ችግር አየችበት ሴት፣ በዚሁ አንጻር እንዲስተካከል መከረችው፣ አስመከረችው፣ አልቀበልም አለ። ከተቀበለ ሰየው፣ አልቀበልም ካለና የሚያለያየችው ጉዳይ ከሆነ ኒካሁን አውርድ ብላ ትናገረዋለች። የማውረድ ግዴታ አለበት እንደ እስላም። አላህ በቁርአን ላይ ሲናገርላት ለሴት ልጅ ምን አለ? فإمساك بمعروف أو تسريح بإحسان አለ። ሴቶችን ካገባችኋቸው ወይ በመልካም ያዟቸው ወይ በሰላም ተለዩዋቸው አለ። አልፈታም ብሎ እሷን ኒካኋን ይዞ የሚያሰቃያትን ሰው አላህ ቅጣት እንደሚቀጣው ተናግሮላታል። ይፋቸዋል። ቅጣት እንደሚቀጣው ተናግሮላታል። ስለዚህ ይሄ ኹሉዕ ይባላል። ሄዳ ችግር ካየችበት ኒካሁን አውርድ ትለዋለች። ካወረደ ሰየው፣ አላወርድም ካለስ ያለሱ በቃ ኒካ አይወርድም ማለት ነው። ላላላ፣ እንደዛ ላለም ኢስላም። ቀጥታ ሸሪዓ ፍርድ ቤት ትሄዳለች። ፈስኽ የሚባለው የሶስተኛ ኒካ ማስወረጃ መንገድ ነው እሱ። ኹሉዕን ሞክራ ይሄን እምቢ ካለ ሸሪዓ ፍርድ ቤት ትሄድና ባሌ ላይ እንዲህ እንዲህ አይነት ችግር ተገኝቶበታል፣ መከርኩት፣ አስመከርኩት፣ ሊስተካከል አልቻለም፣ እንለያይ ብዬ ፍችን እንዲያደርግ እንትን አቀረብኩለት፣ ያንንም አላደርግም ብሏል፣ እናንተ እንድታወርዱልኝ እፈልጋለሁ ትላለች። ሸሪዓ ፍርድ ቤት አንድ ጉዳዩን ያጣራል። የባልሽን መጥሪያ ይላክለታል ወይንም ያገኙታል። ከዚያ በኋላ ነገሩ እንዳለችው ከሆነ እና እርግጠኛ ከሆነ ይሄ ነገር ፍታት ይሉታል። በራሱ እንዲፈታ። አልፈታም ካለ ሸሪዓ ፍርድ ቤት ፈተንሻል ብሎ የመስጠት ወረቀት የመስጠት ስልጣን አላቸው እንደ እስላም። ስለዚህ ፍች በኢስላም ስንት መንገድ ናቸው? ሶስት መንገድ ናቸው። አንደኛ አጠላቅ፣ ሁለተኛ አልኹሉዕ፣ ሶስተኛው ፈስኽ። የወንዶች ስንት ነው? አንድ ብቻ። የሴቶችስ ሁለት ናቸው፣ አልኹሉዕና አልፈስኽ። እች ልጅ ብልጥ ነችና ባሏን ቢስለን ቀጥታ ሸሪዓ ፍርድ ቤት ሄዳ ፈስኽ አስደረገች። ከዚያ በኋላ ባል ይሄን ያክል ገንዘብ ስጪ ወፍ 20 ሚሊዮን አይደለም ወፍ እንዳሰብት።
እሺ፣ በሸሪያ ፍርድ ቤት ያኔ ከተፈታው አለቀ። ከእሱ ጋር የሚያገናኘኝ ነገር የለም ማለት ነው። እሺ፣ ጀዛከላህ፣ አመሰግናለሁ።
እሺ፣ እንግዲህ አሳየኝ እያለ ነበር ልጁ። መጽሐፍ ቅዱስ ላይ ስናይ ጊዜ ሙሉ በሙሉ ከብሉይ ኪዳኑ ከአዲስ ኪዳንም አንዳንድ ምሳሌ አሳያቸዋለሁ። ስለ ፍች የተናገረባቸውን ቦታዎች እግዚአብሔር ብንመለከት የመፍታት ስልጣን የተሰጠው በወንዱ እጅ እንደሆነ ታያላችሁ። ገብቷችኋል? ያ ለምሳሌ እንመልከት። ኦሪት ዘዳግም ምዕራፍ 24 ቁጥር 1 እንመልከተው። ኦሪት ዘዳግም ምዕራፍ 24 ቁጥር 1 ምን ይላል? ሰው ወስዶ ቢያገባ አለ የእረፍት ነገር፣ ይቅርታ፣ የእፍረት ነገር ስላገኘባት በእርሱ ዘንድ ሞገስ ባታገኝ የፍቿን ጽሕፈት ጽፎ በእጇ ይስጣት፣ ከቤቱም ይስደዳት አለ። ፍች በማን እጅ ነው? ፍች በማን እጅ ነው? በወንድ እጅ ነው በብሉይ ኪዳን። እስኪ አዲስ ኪዳን ላይ እንመልከት። አዲስ ኪዳን ላይ ኢየሱስ ክርስቶስ ምን አለ? ስለ መፍታት የተናገረበትን ቦታ ያውና ሚስቱን የሚፈታ ሁሉ፣ የምትፈታ አይደለም፣ የሚፈታ ሁሉ የፍቿን ጽሕፈት ይስጣት ተባለ። እኔ ግን እላችኋለሁ ለእሷ እንዳይሆን ይህ ሕግ እስኪ እንመልከት ተቀይሮ ከሆነ፣ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችውንም የሚያገባ ሁሉ ያመነዝራል አለ። ስለዚህ የፍቹን ስርዓት አሁንም ከወንድ አላስወጣም። ማን የሚፈታው? እሱ ነው። በብሉይ ኪዳን በአዲስ ኪዳን ሴት ልጅ ፍች መጠየቅ የምትችልበት መንገድ አላት የሚል የለም። እንደ አጠቃላይ የሚፈታ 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 ብሎ ነው ቢፈታ የመፍታቱ ስልጣን በወንድ እጅ ነው የተደረገው። እንደ እስልምና ግን እንደዛ አይደለም። እስልምና እንደዛ አይደለም። አዎ በእርግጥ ጠላቅ የሚለውን በሴት እጅ ነው፣ ቅድም እንዳልኳቸው በወንድ እጅ ነው ያደረገው ጠላቅ የሚለው ነገር ግን ያንኛውን ኹሉዕ እና ፈስኽ የሚባሉ ኒካ ማስወረጃ መንገዶች እንዳለ እነዚህ በሴት እጅ ናቸው በኢስላም። Okay።
አልረሳም።
አልረሳህም?
ይሰማል። ጥያቄ ነበረኝ ኡስታዝ።
እያወራኝ ነው አይደለ? እሺ ጥያቄሽ ምንድን ነው? በእናንተ እየደበደብካት ኑር ነው አለ ጆኒ። እና እስኪ ጆኒ ልኬልሃለሁ። በእናንተ ደግሞ እጇን ቁረጧት አለ እግዚአብሔር። ሴት ልጅ ባሌ እየተጎዳብኝ ነው ብላ ከጎኑ ከቆመች እጇን ቁረጧት ብሏል እግዚአብሔር። እና ግባ ልኬልሃለሁ። እሺ ይቅርታ፣ እጇን ቁረጧት። ይሄማ በህይወት አለች ማለት ነው። እንግደላት በቃ። እግዚአብሔር ሴት ልጅ ብታመነዝር በእሳት አቃጥሏት አለ። የካህን ልጅ ብታመነዝር በእሳት ትቃጠል፣ ለኩሳት ከነ ህይወቷ። በቁርአንም በሐዲስም ላይ አንድ ሰው ኃጢአት ቢያደርግ በእሳት አቃጥሉት የሚል የለም። ወፍ መጽሐፍ ቅዱስ ላይ ነው ያለው። ለዚያውም ሴት ልጅ ላይ የተፈረደ ፍርድ ነው። የካህን ልጅ ብታመነዝር በእሳት ትቃጠል ይላል። ወላሂ ይላል በቁርአን ላይ አይደለም ሰው ማለት ነው። አዕዋፋት እንደዚህ ህይወት ያለው እንትን ትንሽዬ ጩጫን እንደዚህ ማቃጠል አትችልም፣ ኃጢአት ነው። አብዱላህ ብን ዓባስ ምን አለ? قال النبي صلى الله عليه وسلم إنه لا يعذب
በድንጋይ ወግራችሁ ግደሉ ይላል እንጂ።
ትቃጠል ይላል። አሳያለሁ። አብሽር ችግር የለውም ይላል። ግን ሴቶችን ላይ ጠንከር ይላል ህጉ። በእሳት ትቃጠል ይላል እግዚአብሔር። የሙሴ አምላክ ማን ነበር? ይሄን ሲያዝ የነበረው የዛሬው አምላክ ነው ወይንስ ሌላ አምላክ ነው?
የዛሬ አምላክ ነው።
ስለዚህ ራሱ ኢየሱስ ክርስቶስ ነው። ሲያዝ የነበረው ራሱ የአዲስ ኪዳኑ አምላክ ነው ወይንስ ሌላ አምላክ ነው?
አንዴ ላስረዳ ይህን ቦታ። በዛኔ ለሙሴ ሕግ ተሰጠ። መጀመሪያ በሰው ሁሉ ኃጢአት ነበረ፣ ከአዳም ጀምሮ የተያዘ ነገር ነበረና እግዚአብሔር ግን ሰው ሁሉ በአዳም ምክንያት ሳይሆን በቃ በኃጢአት ምክንያት ከአዳም ጀምሮ ሰው ሁሉ ኃጢአትን ይሰራ ነበረ፣ እርኩስ ያረግ ነበረና እግዚአብሔርን አይፈራም ነበረ። በዛ ምክንያት እግዚአብሔር አዝኖ ግን
ሌላ አምላክ ከሆነ አይ ሌላ አምላክ ነበር የዛኔ ብለን ችግር የለውም። የድሮ አምላክና የአሁኑ አምላክ ሁለት አምላኮች ማለት ነው። አይ የአሁኑ አምላክ ያው ራሱ የብሉይ ኪዳኑ አምላክ ነው ካልክ ደግሞ ስለዚህ ትቃጠል ያለው ራሱ የአሁኑ አምላክ ነው ማለት ነው ኢየሱስ ክርስቶስ። የትኛው አምላክ? የድሮ አምላክ የአሁኑም አምላክ የአዲስ ኪዳኑ አምላክና የብሉይ ኪዳኑ አምላክ አንድ ናቸው አይደሉም?
ይኸኛውን እኮ ሊያስረዳ ነው። ሁሲ ይቅርታ ያረክ።
ፈጣሪ። እሺ የትኛው የአሁኑ አምላክ ያም አምላክ ነው ወይ ነው ጥያቄ አሁን እኮ። እሺ ጆኒ።
ምሳሌ እኮ ነው እየተጠቀምኩ ያለሁት። ምሳሌ እየተጠቀምኩ ይገባል ማለት ነው።
ኧረ አይደለም፣ እንደሱ አይደለም። ለማውራት የፈለግከው ገብቶኛል። የዛኔ በኃጢአታቸው ምክንያት የመጣ ህግ ነው እሱ ምናምን ልትለኝ ነው። ስለሱ ሳይሆን ስለ ህጉ ሳይሆን ህጉን ስላወጣው አካል ነው እየጠየኩኝ ያለሁት። ገብቶሃል አይደለ? ህጉን ያወጣው አካል ይሁን አይደለ?
ገብቶሃል። በዛኔ እኮ ሞት ነበረ እኮ፣ ሞት ነበረ። ግን ከሞት እንዲያድን የሚወደውን ልጅ ወደ ዓለም መላክ አሰበ እግዚአብሔር። አስቦ ዓለም ሰዎች በቃ ዓለም የፍጥረት ሁሉ የእጅ ስራ ሰው ማለት ነው ወደ እግዚአብሔር መንግስት እንዲወርስ ያደረገው ኢየሱስ ክርስቶስ ወደዚህ ምድር
ቆይ ይስሐቅ አንደረፍ በሽ ይቅርታ አልገባህም ጥያቄው ራሱ።